ካሜራማንን አወራዋለሁኝ። ከዛሬ ጀምሮ እያንዳንዱ ቪዲዮዎች private እንዲያደርግልኝ ጠይቀዋለሁ።
ካላጠፋሁትስ፣ private ካላደረግኩስ?
ስራዬን ማቆም አልፈልግም።
ቀልድ ነው እንደ አንቺ ያልሽው የሁሉ ዓመት
ቁመት ምንድን ነው? አስተያየት ስጡበት እስኪ። ኧረ ጉዴ ፈላ። ሴት ልጅ እንደዚህ ወንድ ልጅ ወደ መሬት ስታይ ማለት ነው just እንዴት ነው ግመላውን አንገት ኖሯት እንደዚህ ግትት ማለት፣ በስመ አብ ወልድ መንፈስ ቅዱስ፣ ሳኩኝ የሌለ አይገልጸውም። በጣም ነው ያሳቀችኝ። እና እስኪ ማለት የሴት ረጅም እንደው ማለት ከምን አንጻር ታዩታላችሁ? አስቆኝ ነው እኔ ይዤ የመጣሁት እንጂ ምንም የሚያስተምር ነገር ምንም ነገር የለውም ይሄ ቪዲዮ ሳመጣው ማለት ነው። ነገር ግን እሱ ቀና ብሎ እያያት እሷ እንደዚህ ዝቅ ብላ ታየዋለች። እና እንደዚህ አይነት ቁመት ቢሰጣችሁ ትፈልጉታላችሁ? እኔ የፀጉር ረጅም ነው እንጂ የምወደው፣ ይቅርታ አድርጉልኝና የቁመት ረጅም አልፈልግም። ምክንያቱም በኋላ አሮጌ ስትሆኑ በቃ እንደዚህ ወደ ታች ምርኩዝ እንኳን አይችላችሁም። አጭር ከሆናችሁ ግን እድሜያችሁ ሲያረጅ አታውቁ፣ ምን አታውቁ። በዛ ላይ ለሁሉ ነገር በቃ ሽጉጥ ነው የምትሉት እና በረጅም ሴት እኔ አልቀናም። ይቅርታ አድርጉልኝና እንዴት እንዴት እንዳሳቀችኝ እንጃ አትጠይቁኝ፣ የምሬን ነው። እና እስኪ አስተያየት ስጧት ማለት ነው የኔ ውድ ቤተሰቦች። እናንተ ቁመት ቢኖራችሁ ምን፣ እኔ የፀጉር ቁመት ነው የምወደው፣ ይቅርታ አድርጉልኝ። የፀጉር ቁመት ብቻ ከሴት የምወደው እሱም ብቻ እና የፊት ጥራት፣ ሁለት ነገር ነው የምወደው። ሁሉንም እወዳለሁ፣ ግን more more ይሄን እወዳለሁ። እና የኔ ውድ ቤተሰቦች እዚህ ጋር የብሩኬና ሃይሜን ድምፅ እንዴት አድርጋችሁ ነው የቀየራችሁት? በእናታችሁ ሲያምርባችሁ። ሌላው ሲቀጥል ደግሞ በመጀመሪያ ግን እንዴት ናችሁ? ደህና ናችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ቶሎ ቶሎ መጣሁባችሁ ዛሬ፣ በጣም ይቅርታ መምጣት ስላለብኝ ነው። አንዳንዶቻችሁ ሞት እረፍት ነው የምትሉ ሰዎች አላችሁ እና ማን አስገድዳችሁ ታዲያ ለምን አትሞቱም? መሞት ትችላላችሁ። ሞት እረፍት ነው ብላችሁ የምትመኙ ሰዎች ማለት ነው ተሳስታችኋል። በመጀመሪያ በምድር ላይ ጥሩ ነገር ስሩ። ጥሩ ነገር ካልሰራችሁ እዚህ አሁን በቃ አንዴ በአረብ ሀገር አንዴ በተለያየ ሀገር መንከራተታችሁን ጤነኛ ሆናችሁ የምትጠሉ ሰዎች አላችሁና እንደዛ አይባልም አይባልም። ሰምታችኋል። ሙሉ ጤነኛ እስከሆናችሁ ድረስ ፈጣሪያችሁን አመስግናችሁ ባላችሁ ነገር መጠቀም ትችላላችሁ እንጂ እንደውም እኔ በቃ ካሰሪዎች ግልግል ምናምን ምናምን ማለት የለባችሁም። ጤና ስላላችሁ ብቻ ፈጣሪያችሁን አመስግኑ። የፈጣሪያችሁን ወገብ አትቁረጡ። ሀይሚና ብሩኬን በመቃብር የሚያቀናብሯቸው እነሱ ቅናታሞች ስለሆኑ ነው፣ ስለሚቀኑ ነው። ግን ደግሞ like የምታደርጉላቸው ሰዎች ማለት ነው በጣም ስህተት አለባችሁ። በቃ በእነሱ እናንተ ማለት ነው የእነሱ የተዘቀዘቀውን ቀና አርጋችሁ ነው እያስተካከላችሁ ያላችሁ። እንደሱ አታድርጉላቸው። በቃ ሄዳችሁ አትዩላቸው። እነሱ እኮ ማለት ነው አንድ ሰው YouTube channel የሚሰራው እይታ እንዲያገኝ ነው አይደለ? እይታ ካገኘ ይሰራል። So እነሱ መጥፎ ነገር የሚያደርጉትን ለምን like አድርጋችሁ ለምን ታበረታቷቸዋል? በቃ መጥፎ ነገር አያችሁ አይደለ? ከፈለጋችሁ በቃላችሁ ተናገሩ። በቃ ሀይሚና ብሩኬን ስማቸውን ስትጠሩ ማንም ሰው ያውቃችኋል። እኔ አሁን እዚህ ጋር ስለ ሀይሚና ስለ ብሩኬ የሆነ ነገር ብናገር እናንተ በመልካም ነገር ያንን ፎቶ ለጥፋችሁ ማስተላለፍ ትችላላችሁ። ያ የተዘቀዘቀውን ወይ ደግሞ ይሄ የተጻፈበትን ነገር ቆሻሻ ነገር ወደዛ መተው ትችላላችሁ። ብዙዎቻችሁ ቲክቶክ ላይ ያየኋችሁ ስለነበረ ነው። እና ያንን መጥፎ ነገር እናንተ share ስታደርጉት፣ comment ስትሰጡት፣ ሀሳብ አስተያየት ስትሰጡበት እነሱ እየጨመሩ ነው የሚሄዱት። ለምን? እየታየላቸው ነው። አንድ YouTuber እኮ ዩቲዩብ የሚሰራው ሲታይለት ነው። ሌላው ደግሞ ሲቀጥል ዩቲዩብ ላይ ማለት ነው እንደዛ እነሱ በመቃብር በምን አቀናበሯቸው አይደለ? በመቃብር ያለውን ፎቶ ለምን ትሰሩበታላችሁ እናንተ? እናንተ እኮ እያበረታታችሁ እኮ ነው፣ ያንን ስራ እያበረታታችሁ ነው። ለምን እናንተ ጋር መጥቶ የሚያያችሁም ሰው thumbnail ላይ ብታደርጉት ምንም ችግር የለውም። ምክንያቱም thumbnail ኡን መቀየር ትችላላችሁ። Thumbnail ላይ ችግር የለውም። ግን ውስጥ ላይ ቪዲዮ ለጥፋችሁ ምትሰሩ አላችሁ፣ የመቃብር ቦታ የምናምን። እናንተ እኮ ያንን ቻናላችሁን እናንተ ጋር ጥሩ ቤተሰብ ስላለ ያንን ቻናል አዝኖም ምን ብሎ አይቶታል already። So እይታ ካለው ሌላውም ሰው ይሰራበታል። ስለዚህ መጥፎውን ነገር በቃላታችሁ ተናግራችሁ እንደዚህ ባታደርጉ ማለት ትችላላችሁ። ምክንያቱም እናንተ ለነፍሱ አስባችሁ እንደሆነ አውቃለሁኝ፣ ቅር እንዳይላችሁ ቤተሰቦች። ግን ቆሻሻ ነገር ስናይ ያንን ነገር thumbnail ላይ ብታደርጉ ችግር የለውም። Thumbnail መቀየር ይቻላል ምናምን ችግር የለውም። ግን YouTube channel ላይ ቪዲዮ ላይ upload አታድርጉ። የሚያስጠላ ነገር upload አታድርጉ ማለት ይሄ ችግር የለውም። ሌላም ሌላ ስህተት ብዙ ስህተት ቢፈጠር እንኳን ብሩኬና ሀይሚም ወይም ሌላ የምትወዷቸው የምታደንቋቸው ሰዎች ቤተሰቦቻችሁ መሀል ቢሆን እንዲህ አይነት ነገር ቪዲዮ ላይ upload አታድርጉ። የኛ ውድ ቤተሰቦች በጥላቻ አይደለም። ቤተሰቦች የሚያስጠላን ነገር እዚህ ጋር ለጥፋችሁ አትስሩበት። በቃላችሁ ብትናገሩ ግን ምንም ማለት አይደለም። መናገርና ተግባር ላይ መለጠፍ ይለያያል። የኔ ውድ ቤተሰቦች so አሁን የብሩኬና ሀይሚ እንዲሁም የሙሽዬ መቃብር ላይ የተለጠፈውን ዩቲዩብ ላይ ለጥፋችሁ ትሰሩበታላችሁ። Why? ለምን?
አያስፈልግም። እናንተ እኮ እያበረታታችሁ share እያደረጋችሁ ነው። እዛ ጋር የምትናገሩት ነገር ጥሩ ነገር ቢሆንም ያንን ነገር ግን እያባዛችሁላቸው ነው። ስለዚህ እንደዛ ማድረግ የለባችሁም የኔ ውድ ቤተሰቦች። ምክንያቱም እነዚህ ልጆች ጠላቶቻቸው ብዙ ናቸው። ፈጣሪ ይጠብቃቸው ነው የምለው። ምክንያቱም ደጋግሜ በእነሱ የምመጣው እያንዳንዱ ነገር ማድረግ የሌለብን ነገር የጨረቃ family ዎች እንድናቅ ብዬ ነው። ምክንያቱም እኔ ጠዋት ከሰራሁኝ በኋላ ብዙ ቦታ ሰርታችሁ አይቻለሁ። ስትሰሩ ግን ምንድነው ቪዲዮ ላይ upload እያደረጋችሁት ነው። ቪዲዮ ላይ ይህን ያንን መቃብር ላይ ያለውን ፎቶቸውን ከምትጠቀሙ ሌላ ፎቶ አድርጋችሁ ይህንን ፎቶ ለምን መቃብር ላይ ታደርጋላችሁ ማለት ትችላላችሁ። የምትናገሩት ነገር ጥሩ ነገር ሆኖ ሳለ ግን የለጠፋችሁት ፎቶ ያንን የመቃብር ነው። Just ነውር የለውም። ነገር ግን እነዛን ሰዎች ማበረታታት የለብንም። እኔ እንደዛ ብዬ ነው የማስበው። የኔ ውድ ቤተሰቦች ቅር እንዳይላችሁ እንደዚህ የሰራችሁ ዩቲዩበሮች የራሴ ጓደኞች ስለሆናችሁ ያኔ ቅር እንዳይላችሁ እና ብዙዎቻችሁ እንዲህ እየሰራችሁ ስለሆነ thumbnail ላይ ማድረግ ችግር የለውም። ውስጥ ላይ ግን upload ስታደርጉ ቪዲዮአችሁ ላይ ተጠንቀቁ። እንዲህ አይነት ነገር አታድርጉ። በቃ ይሄን ነገር እንደዚህ አይነት ነገር ማበረታታት በፍጹም የለብንም። እኔ እንደዛ ብዬ ነው የማስበው። ስለ ሀይሚና ስለ ብሩኬ ያለ አስተያየቴ ይሄን ይመስላል። ሌላው እውነተኛ ፍቅር ማለት ነው ምንም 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 ነገር አያጠፋውም። ሀይሚዬ ትናንትና በሰራችው ቪዲዮ ይቅርታ ተጠይቀን ያለ audience አለ። እንዴት ታታልለናለች፣ እንዴት ታጭበረብረናለች፣ እንዴት ምናምን። Already እኮ እሷ ይቅርታ ማለት prank ነው አድርጊያችሁ አላቅም፣ ዛሬ ተገኛችሁ፣ ሁል ጊዜ ብሩኬን ብቻ ማስጨነቅ የለብኝም ብላ እሷ እኮ በቃ ጨርሳለች። ይሄ ቪዲዮ የሚቀጥል ቢሆን በዛው ዝም ብላ ቢሆን okay ሀይሚም ብዙ ነገር ማለት እንችላለን። ምክንያቱም ቻናሉ የእሷ ብቻ አይደለም። እዚህ ጋር በጣም የብዙ እህቶቿ የብሩኬም ቻናል የእሷም ቻናል አይደለም። ቪዲዮ delete ማድረግ private ማድረግ አትችልም ሀይሚ። ምክንያቱም እዚህ ጋር መጠየቅ ያለባቸው ሰዎች ብዙ ሰዎች ስላሉ ብዙ እንቅልፋቸውን አጥተው ለዚህ ቻናል መስዋዕትነት የከፈሉ ብዙ እህቶች አሉ። So ይች ልጅ prank ነው ብላ እስከሄደች ድረስ እሷን ምንም ማለት አንችልም። የኔ ውድ ቤተሰቦች ያልገባችሁ ነገር ስላለ ነው። Sis እኛማ ትናንትና አናዳናለች ምናምን ያላችሁኝ ልጆች ስላላችሁ prank ነው ብላ ስለሄደች እኔ አልተናደድኩም በበኩሌ። ምክንያቱም በዚሁ ጸጥ ብላ ሄዳ ቢሆን ኖሮ የትኛውም ነገር ብሩኬ ከስራሽና ከቪዲዮ ምረጪ ብሎ ምርጫ ይሰጣታል። ስራዋን ከመረጠች ይህንን ቪዲዮ ማጥፋት አይጠበቅበትም ብሩኬ እንደ እውነቱ ከሆነ። ምክንያቱም ስንት ዓመት የለፋንበት እንዴት እናጠፋለን ነው ያለው። ትክክል ነው እሱ። ብዙዎቻችሁ ብሩኬ ትክክል አይደለም፣ እንደዚህ ለምን አላት፣ ከስራዋና ከቪዲዮ ምረጭ ማለት ነበረበት። Prank ነዋ። Prank እያደረገችው ስለሆነ ምንም ማድረግ አይቻልም። እዚህ ቀጣይነት ቢኖረው ምናምን okay ልንጠይቃት እንችላለን፣ ልናገር እንችላለን፣ ልንቆጣት እንችላለን፣ ብዙ ነገር ልንላ እንችላለን። ሀይሚ ትላንት ያመጣችው idea ውሎ አድሮ ቢሆን በጣም ብዙ ስህተት ነበር የሚፈጠረው፣ እውነት ነግራችሁ ማለት ነው። ምክንያቱም ቪዲዮ ይጥፋ ማለት ይሄ ቪዲዮ የእሷ ብቻ አይደለም፣ እሷ ጋር እዛም የእሷን ብቻ አይደለም የሚመለከተው፣ በጣም ብዙ ሰው መስዋዕትነት የከፈለበት ሰው ስላለ ማለት ነው። የኔ ውድ ቤተሰቦች ያልገባችሁ ነገር ይሄ ነው እና ተረዷት። ያልተረዳችሁ ሰዎች ስላላችሁ ተረዷት። Already prank ነው ያደረገችው። በቃ prank ደግሞ prank ነው ምንጊዜም ቢሆን ማለት ነው። የኔ ውድ ቤተሰቦች ትረዱኛላችሁ ብዬ ተስፋ አደርጋለሁ እና ብዙዎቻችሁም ደግሞ የብሩኬና የሙሽዬን ፎቶም እየዘቀዘቁ ነው ብላችሁኛልና እነሱን እናንተ like አታድርጉላቸው፣ በፍጹም አትይዋቸው። እነሱን ሰዎች block አድርጓቸው። በቃ block። እዚህ ጋር ምትሰይ ስትሰሪበት ሀይሚ ታያለች፣ ሞራሏ ይጎዳል ያላችሁኝ ሰዎች እኔ እሷ እንዳታየው ብዬ ቪዲዮ ላይ አልሰራውም። Thumbnail ላይ ነው ያደርጉት። Thumbnail ኡን ደግሞ እንዳታየው ብዬ mention እንኳን አላደረጉላትም። ለሀይሚም ለብሩኬም mention አላደረግኩም። እስከዛሬ ቪዲዮ ስሰራ mention አደርጋለሁ እንዲያዩት ማለት ነው። ይሄ ነገር ግን ለ audience ስለሆነ የሰራሁት ለብሩኬና ለሀይሚ የሚመለከት ነገር ስላልሆነ audience ብቻ እንደዚህ አታድርጉ ለማለት ያክል ስለሆነ የሰራሁት ማንንም mention አላደረኩም። So ብዙዎቻችሁ ስትሰሩ ደግሞ mention እያደረጋችሁ ስትሰሩ ያዩዋችሁ ለጥፋችሁ ከጎን አድርጋችሁ ነው እየሰራችሁ ያላችሁ። So እንደዛ እናንተ ማድረግ የለባችሁም። የእነሱ አድናቂዎች የእነሱ አፍቃሪ እስከሆናችሁ ድረስ እንደዛ አታድርጉ። የኔ ውድ ቤተሰቦች አመሰግናለሁ። Bye bye። አየ ወዳችኋለሁ።
ሰምቶ ዝም አለ ጆሮዬ፣ አይቶ ዝም አለ ዓይኔ፣ ሆድ ከታገሰ እስከቻለ ትዕግስትን ያህል ምን አለ?